ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ሳላችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላሙን፣ ፍቅሩን፣ አንድነቱን ያድለን እግዚአብሔር አምላክ እና እንኳን ደህና መጣችሁ ወደ ጽዮን ማርያም ቲዩብ። ውድ ቤተሰቦቼ እንግዲህ ዋናው ሰላም ነውና በያላችሁበት በድጋሜ ሰላማችሁ ይብዛልኝ። ዛሬ የመጣሁበት ርዕሴ ምን መሰላችሁ? በእውነት በጣም ተሰምቶኝ ነው። በጣም ነው ያዘንኩት ሁላ ማለት ነውና አንዳንድ ጊዜ ለራሳችንም ራሳችንም አስነቅፈን የራሳችንን ስምም አውርደን ጥለን ደግሞ ለሌላም ሰው እንቅፋት እንዲሁም ደግሞ ከሌላም ሰው እንኳን አልፈን ለቤተ ክርስቲያን እንቅፋት የምንሆን ሰዎች አለን፣ በማወቅም ባለማወቅም ማለት ነውና ማስተዋሉን ያድለን። በጣም ያሳዝናል። በጣም ነው የሚያሳዝነው ሰድቦ ለሰዳቢ መስጠት እና የተሰማኝን ነገር ለመግለጽ ነው ማለት ነውና አንድ አባት በ social media እየተዘዋወሩ ይገኛሉ ማለት ነው። እኒህም አባት እንግዲህ በሰሞኑ ያው ፍርዱ ተፈርዶባቸዋል ማለት ነው። ከታሰሩ ቆይተው ነበረ እና 6 ሚሊዮን ዶላር እና ከዛ በላይ አካባቢ በተሳሳተ ሰነድ ለማውጣት ሲፍጨረጨሩ ነው እንግዲህ የተያዙትና በቁጥጥር ስር ውለው ለፍርድ የቀረቡትናም በፍርዱም ደግሞ ሲጣራ ስህተተኛና የተሳሳተ ሰነድ ይዘው አስባችሁታል። 6 ሚሊዮን ዶላር ከዛም በላይ ማለት ነው። እና እኒህ ሰው ተፈርዶባቸዋል ማለት ነው። ቀሲስ በላይ መኮንን ይባላሉ። የተፈረደባቸውም 5 ዓመት እስራት ነው ማለት ነው። በሚያሳዝነው ሁኔታ አንዳንድ ጊዜ ሰው ባያየን እግዚአብሔር ያየናል ብለን ማሰብ አለብን። እና እኒህ አባት ምንድነው ባለ ጊዜ ነን፣ ጊዜ የኛ ነው እንደዚህ እንደዚህ ሲሉ ሰዎችም አዎ እንዴ አዎ ባለ ጊዜ ነን በሉ፣ በብሔር ማለት ነው። በነገራችን ላይ ብሔርና ሃይማኖት በጣም ይለያያል። ሲጀመር ብሔር ብሔረሰብ ብለው ራሱ የከፋፈሉን ሃይማኖታችን ለመከፋፈል ሃይማኖት አልባ ጋጠወጥ ትውልድ እንዲበዛ ነው እንጂ ኢትዮጵያ ኢትዮጵያ ናት፣ አለቀ። እና ባለፈው የሆነ ጊዜ ተጠይቀው ስለ ባለጊዜ ነን የሚሉ አሉ፣ እርስዎ ምን ይላሉ ሲባሉ አዎ ባለጊዜ ናችሁ ካሉና አዎ ባለጊዜ ነን ብለን መጠቀም ነው ያለብን፣ እንግዲህ ተራችን ነው ብለው ከሃይማኖት አባትነታቸው ይልቅ ወደ ብሔር ያተኮሩ አባት ናቸው። ስለዚህ በእኒህ ምክንያት ደግሞ ኦርቶዶክስ ልትሰደብ አይገባም። ምክንያቱም ኦርቶዶክስ የምትለካው በእግዚአብሔር መድኃኔዓለም ኢየሱስ ክርስቶስ በጻፈልን በወንጌል በመጽሐፍ እንጂ ሰዎች ሲያጠፉ ሃይማኖት ላይ መሮጥ፣ ሰዎች ሲያጠፉ እንደ እኒህ ሰውዬ እኮ አይደለም ኦርቶዶክስ ሃይማኖትን የመሰረቱት ወይም የሚያስተዳድሩት፣ በደሙ የዋጃት ክርስቶስ አለ። ስለዚህ በዚህ መሰናከል የለብንም ለማለት ፈልጌ ነው። ብዙ ጊዜ እንደዚህ ስለሚያጋጥም ነው። አንድ ሰው ካጠፋ አንድ ቄስ መስቀል ይዞ ግን የሆነ ቦታ ከተገኘ ኦርቶዶክስ እንደዚህ ናት፣ አንዱ ቄስ ተልእኮ ይዞ ሜዳ ላይ ጠጥቶ ወይ ምን ብሎ አውቆ ሰክሮ እንደዚህ ሲወላገድ አዎ ኦርቶዶክስ እኮ እንደዚህ ናት ቪዲዮ ቀርጸው እንደዛ ይባላል። እንደዛ ግን አይደለም። በነገራችን ላይ ገጠመኝ አዳምጣችሁ ከሆነ አሁን እስከ D ድረስ ገጠመኝ በበቀደም የተለቀቀውን አይታችሁ ከሆነ ያ ወንድማችን በእውነት በጣም ነው ልብ የሚሰብረው እና እንደዚህ አድርጌያለሁ፣ ዲያቆን ነበረ፣ እንደዚህ አድርጌያለሁ፣ እንደዚህ ሰርቻለሁ፣ በቃ በምድር ላይ ኃጢአት ተብላ ያልሰራትን ነገር የለም ማለት ነው። በቃ እንደዚህ አድርጌያለሁ ነው የሚለው፣ እንደዚህ ሰርቻለሁ ነው የሚለው እና በጣም ብዙ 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 በደሎችን ሰርቷል። ግን እግዚአብሔርን ይቅር በላይ ሲል እግዚአብሔር ይቅር ባይ አምላክ ስለሆነ ለንስሐ ሞት አበቃ እና እዛ D ላይ አይታችሁ ከሆነ D part D ላይ ማለት ነው ከ A እስከ D ነበረና D ላይ ምንድን ነው ያለው? አንድ ሰውዬ አለ እነ እንትኖች አክቲቪስቶች፣ የትግራይ አክቲቪስቶች፣ ይቅርታ እንግዲህ ያው የተባለውን ነው ወንድማችን ያለውን ነው እንጂ ብሔር ለመጥቀስ እና አንዱን ከፍ አንዱን ዝቅ ለማድረግ ፈልጌ እንዳልሆነ ተረዱልኝና አንድ ሰውዬ ተልእኮ ተሰጥቶታልኝ ብር እንከፍልሃለን መነኩሴ መስለህ ተውን ተብሎ ማለት ነው። ይገርማቸዋል። በኪሱ አማካኝነት ማለት ነው፣ በገንዘብ አማካኝነት ያን ሰውዬ በደንብ እስከ ጥግ እስከ ጥግ ገብቶ መነኩሴ ማለት መነኩሴ ማስመሰል ብቻ አይደለም፣ ኃላፊ እስከ መሆን ድረስ ደረሰ ማለት ነው። እና ኃላፊ እስከ መሆን ድረስ ደርሶ ምን ቢያደርግ ጥሩ ነው? ይደፍራል አንዳንድ ሰዎችን። ከዛ በተጨማሪ ደግሞ ምንድን ነው የሚያደርገው? እንዴ እንትን ነው፣ ቅዳሴ አይቀድስም፣ ቅዱስ ቁርባን አይቀበልም።
ያ ሰውዬ ለምን ያው ስህተተኛ እንደሆነ ስለሚያውቀው ከተቀበለ ያቃጥለዋል። አዎ ክርስቶስ ቸሩ መድኃኔዓለም ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ላመነበት መዳኛ ነው፣ ላላመነበት ደግሞ መቃጠያ ነው። ያቃጥላል፣ እሳት ነው፣ ቀልድ አይደለም። እና ለምንድን ነው ሰው ኃላፊ ነዎት? እሺ ግን ለምንድን ነው የማይቆርቡት? ለምንድን ነው የማይቀድሱት? ብለው ተቃውሞ ያመጡትን ሰዎች መቅጫ የሚባል ቦታ አለ አለ ወንድማችን ሲናገር፣ ወደዛ ነበር የሚላኩት አለ። እና የሆነ ጊዜ ስናጣራ ስናጣራ ወደ ለአክቲቪስቶች ስም መጥራት ስላልፈለግኩኝ ነውና ለአክቲቪስቶች የትግራይ አክቲቪስቶች በታሰሩበት ጊዜ ባህር ዳር ላይ ለእነሱ ምግብ ሲያደርስ ተያዘ እጅ ከፍንጅ ያ ሰውዬ ማለት ነው። ከዛ እጅ ከፍንጅ ተይዞ በምስክር በምን አድርገው ወስደው የባህር ዳር ስብከተ ወንጌል ወስደው እነዚህ የበጎ ፈቃድ አገልጋዮች ወስደው ግን ለማን ነው የሰጡት? ለጳጳሱ ለአባታችን ለአቡነ አብርሃም አሳልፈው ሰጡ። ያ ሰውዬ መጀመሪያ ግን ከመስጠታቸው መጀመሪያ ግን ከማስተላለፋቸው ቀድሞ ምንድነው ያደረጉት? እነዛ ወጣቶች ጉብዝናቸው ያንን ሰውዬ በስላሴ ስም ያንን ሰውዬ ምን አድርገዋል መሰላችሁ? ቅጥቅጥ አድርገን ገረፍ ነው አለ። ምንድነህ ማነህ? ከዛ ነው ተልኬ ነው እንደዚህ አድርግ ተብዬ ነው ምናምን ብሎ ስልኩን እኔ እጅ ላይ ይዤው ነበር አለ ያ ወንድማችን። ከዛ እኔ እጅ ላይ ይዤው ስልኩን ወዲያውኑ ጢጢጢጢ ብሎ 4 ሚሊዮን ብር ገባለት አለ። እና ብዙ ጊዜ እንደዚህ በተለይ ይሄ ሰውዬ አሁን ይቅርታ አድርጉልኝና ቀሲስ በላይ መኮንን የሚባለው ሰውዬ አብይ ከመጣ በኋላ ነው ከጳጳሳት ማለትም ወደ ሲኖዶሱ የገባው። ለምን? ኦሮሞ ስለሆነ። እንደዚህ ደግሞ አይደረግም። ግን ምንድነው አንዳንድ ጊዜ ማስፈራሪያ ምናምኖች ነገሮች አሉ፣ ያው እንደምናውቀው ማለት ነው። እና እንግዲህ እግዚአብሔርን ደግሞ ያልያዘ ሀገር መንኮትኮት ነው። ለዚህ ነው ሀገራችን ማደግ ያቃታት። ጥቅማ ጥቅምን ነገር በቃ ለግለሰብ ሀገር እንደሌላው ሀገር ሀገር ትደግ አይደለም፣ እኔ ልደግ፣ እኔ ልብላ፣ አንተ አብራ ነው የኛ ሀገር ነገር። እና በጣም ያሳዝናል። ይሄ ነገር በጣም ስለተሰማኝ ነው። እና አስተያየት ጻፉልኝ ካጠፋሁም ማለት ነው እህቶችዬ። እኔ ግን የተሰማኝን በጣም በጣም ስለተሰማኝ ነው። እና ደግሞ 6 ሚሊዮን ብር ያጭበረበረ ሰውስ 5 ዓመት ነው መታሰር ያለበት? Fair ነው? እኔ fair አይደለም። ምክንያቱም 6 ሚሊዮን የኢትዮጵያ ብር አይደለም፣ 6 ሚሊዮን ዶላር ነው። 6 ሚሊዮን times 120 ብላችሁ በ black ኡ ወይም ደግሞ 57 ብላችሁ በ normal ኡ ብታባዙት በጣም ብዙ ብር ነው። ስለዚህ fair አይደለም ማለት ነው። በእውነት fair አይደለም እና እላችኋለሁኝ። በመቀጠል ደግሞ ዛሬ ሲዘዋወር የነበረ ነገር አለ። በጣም ይሄም በጣም ነው የሚያሳዝነው። በጣም በጣም የሚያሳዝን ነገር ነው። እህቶችዬ እንደው ምን ምን ሆነን ነው ግን? ማርያምን ምን እየሆንን ነው? ማለት ቤተ ክርስቲያንን ማስነቀፍ የምንወድ ሰዎች ልክ እኮ አይደለም። አሁን ይሄ ዲያቆናት ሊያደርጉት የሚገባ ተክሊል ነው ማለት ነው። ዲያቆናት ሊያደርጉት የሚገባውን እኛ ሴቶች ሄደን ሰንበት ተማሪዎች፣ ኧረ ማስተዋል ነው ያድላችሁ፣ ማስተዋል ነው ያድላችሁ። በእውነት በጣም ስህተት ነገር ነው እህቶች እያደረጉ ያሉት። በፌስቡክ እየተዘዋወረ አይታችሁት ይሆናል ማለት ነው። እና በቤተ ክርስቲያናችን ምን አለ መሰላችሁ፣ እዚህ ጋር ለጥፍላችኋለሁ ምን እንደሆነ አሁን የማወራው ነገር። እና በቤተ ክርስቲያን አምስት አይነት አክሊላት አሉ። አንደኛ አክሊለ ሰማዕታት። ይህ አክሊል ሰማዕታት በተጋድሎ የሚያገኙት አክሊል ነው። ቅዱስ ጳውሎስም ስለዚህ አክሊል ሲናገር ሃይማኖትን ጠብቀው ሩጫዬን ጨርሻለሁ፣ ወደፊትም የጽድቅ አክሊልን ተቀናጅቻለሁ ብሎ ጠቅሶታል። ሁለተኛ ጢሞቴዎስ 4 እስከ 6 ድረስ ታገኙታላችሁ ማለት ነው። ሁለተኛው አክሊል ደግሞ አክሊለ ሰማዕታት ነው። ይህም አክሊል የአባ እንጦንስን አክሊል ሲሆን መነኮሳት የሚያደርጉት አክሊል ነው። ይህ አክሊል በምንኩስና ዓለም ከናቁ መነኮሳት ከሆኑ ዓለምን ከናቁ ማለት ነው። ዓለምን ንቀው ይህንን አክሊል በምንኩስና ዓለምን ከናቁ በኋላ የሚያገኙት ነው። እንግዲህ የመነኮሳትን አክሊል እኔ እጅ ዝም ብዬ ድርግ የሚደረግ አይደለም። ዓለምን በቃኝ ብሎ መመነን ያስፈልጋል፣ ያንን ለማድረግ ማለት ነው። ሶስተኛ ደግሞ አክሊል የተክሊል አክሊል ነው። አሁን ተክሊል ሙሽሮች ሲጋቡ የሚያደርጉት ማለት ነው። አራተኛው አክሊል ደግሞ አክሊለ ነገስታት። ይህ አክሊል ለነገስታት ብቻ የሚደረግ ነው። አምስተኛው አክሊል ደግሞ ካህናት ይህንን አክሊል በክህነት የሚያገለግሉበት ወይም ዲያቆናት የሚያደርጉት ነው። እና አሁን እህታችን ያደረገችው ይህ አክሊል የዲያቆናት ነው ማለት ነው። ዲያቆናት ሊያደርጉት የሚገባ እንጂ ሴት ልጅ ልታደርገው የሚገባ አይደለም። ቦታችን ማወቅ ቦታችን መለየት አለብን። ወረብ ሊያቀርቡ፣ አዎ ወረብ ይዘምራሉ፣ ወረብ ያቀርባሉ ሰንበት ተማሪ እህቶቻችን። ታዲያ ቢሆንም ግን ወረብ ስላቀረብን ተብሎ የዲያቆናትን ወረብ ስላቀረብን ተብሎ የካህናትን ማድረግ ግን ተገቢ አይደለም። እና ቦታችን እየለየን እግዚአብሔር የሚፈቅድልን ብቻ ብናደርግ እግዚአብሔር እንዲሁም እንኳን ተቆጥቶናልና በምሕረት ዓይኑ እንዲጎበኘን ከእንደዚህ ከተሳሳተ ነገር ብንመለስ መልካም ነው። በጣም ብዙ መናፍቃን ተልከው እየመጡ ዶግማን ቅኖናን ለማፍረስ የሚሞክሩ ብዙ አይነት መደረግ የሌለበትን ነገር የሚያደርጉ አሉ። ይሄ ማለት ግን እኛ ደግሞ ልናስተካክል ነው የሚገባው። ይሄ ልክ እንዳልሆነ ስለምናውቅ ልክ ያልሆነውን ልክ አይደለም እያለን እንጂ አሁን ይሄ ከተፈቀደው ውጭ ነው። አሁን እህታችን ያደረገችው ተክሊል ከተፈቀደው ውጭ ነው ማለት ነው። ይሄ ለእኛ የሚፈቀድ አይደለም። ስለዚህ እንደዚህ አይነት ነገርን ብናስተካክል መልካም ነው እህቶቼ። በእውነት ነቅፈን ለነቃፊ አንስጥ። ቤተክርስቲያናችን ነቅፈን ለነቃፊ ባንሰጥ ጥሩ ነው። እና እህቶቼ በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ድጋፍ አድርጉልኝ እላችኋለሁኝ። እና በእውነቱ በጣም ነው የሚያሳዝነው። ሁለቱም መረጃ በጣም ያሳዝናል። እና ደግሞ ዛሬ በጣም የሚያሳዝን ደግሞ አንዱ ምንድነው መሰላችሁ? በአፋር ክልል በጣም የሚያሳዝን ነገር ተፈጥሯል ማለት ነው። እንግዲህ እንደምታውቁት ነው። ባለፈው ዝናብ ነው ቅጡ እሳተ ገሞራ ሆነ። አፋር ክልል ላይ ምን እየተካሄደ እንደሆነ በጣም የሚከብድ ቦታ ሆኗል ማለት ነው። በጣም በጣም አሁን ደግሞ የዛሬው መረጃ ደግሞ በተለይ በጣም ልብ ይነካል። አፋር ላይ እየሆነ ያለው ነገር በጣም ልብ የሚነካ ነገር ነው። እናቶችዬ፣ ቤተሰቦቼ ማለት ነው። ዛሬ የተፈጠረው እውነት በጣም የሚያሳቅቅ እና በጣም የሚያሳዝን ነገር ነው። ምንድነው መሰላችሁ? በጣም ሀዘን በሀዘን ሆናለች አፋር ምድር ዛሬ ማለት ነው። እና ከጅቡቲ የመጣ ድሮን ነው ማለት ነው። ድሮን መጣ። ከዛ በቃ ከድሮኑ ተወርዋሪ መሳሪያዎች እየወደቀ እየወረደ ብዙ ነፍሳትን አጥፍቷል። እና በእውነቱ ለሞቱት ነፍስ ይማር፣ ለቤተሰቦቻቸውም እግዚአብሔር አምላክ መጽናናትን ይስጣቸው። ግን እስከ መቼ ነው እንደዚህ በእውነት የደም ግብር እንደዚህ በሀገራችን ላይ ህፃናት እየተደፈሩ? ባለፈው በዛች ህፃን ልጅ በጣም አለቀስን፣ በጣም አነባን፣ በጣም ጮህን፣ በሚዲያም ተጮኸ፣ ምንም ተባለ፣ በጣም ብዙ ነገር ተደረገ። በጣም ነው የሚያሳዝነው። ግን የሚያሳዝነው ነገር እየጨመረ ነው የሄደው፣ እየቀነሰ የሄደ ነገር የለም። ዛሬም እንኳን ራሱ እንግዲህ በአፋሩ ያስለቅሳል። መንግስት አለ እንዳንል የለም፣ የለም እንዳንል ደግሞ አብይ ኧረ እኔ አለሁ እያለ ነው። እና እግዚአብሔር አምላክ እሱ የፈቀደውን መንግስት እንዲያነግስልን እግዚአብሔር እንለምነው፣ እግዚአብሔር እንማጸነው ማለት ነው። እና ፍትህ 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 እንላለን፣ ፍትህ የለም በሀገር። እና ዛሬም አንዷ ልጅ ተደፍራለች ማለት ነው። ሲምቦ ብርሃኑ ትባላለች። የ8 ዓመት ታዳጊ ስትሆን ነዋሪነቷ በምዕራብ ሸዋ ሜቲ ወልቂጤ ወረዳ ሲሆን የአስገድዶ መድፈር ደርሶባታል። አስባችሁታል? የ8 ዓመት ልጅ። እኔ ምንድን ነው እኔ እንጃ፣ እኔ ኢትዮጵያ ውስጥ ምን እየተካሄደ እንደሆነ እኔ ሊገባኝ አልቻለም። የተሻለ ነገር ይመጣን ስንል እየባሰ ነው የሚሄደው። በጣም እኮ ነው የሚያሳዝነው። ማርያምን በጣም ያሳዝናል። እና ይቺ ህፃን ልጅም ዛሬ የ8 ዓመት ልጅ ተደፍራለች ማለት ነው። ታዳጊዋ ሲምቦ ብርሃኑ ፍትህ እየተጠየቀ ይገኛል ይላልና ፍትህ ለህፃኗ ፍትህ። የ8 ዓመት ልጅ እኔ የምለው ወንዶቹ እንዴት እንዴት ነው የሚያደርጋችሁ ግን? እንዴት ነው የ8 ዓመት ልጅ እንዴ? ልጅ ብትሆንስ ብላችሁ አታስቡም እንዴ? እንደው እግዚአብሔር ይገስጸው። 8 ዓመት ላይም እንደው እንደዚህ እንድታደርጉ የሚገፋፋ እርኩስ መንፈስ ነው እንጂ መቼም በእውን እህት ያለው እናት ያለው ሰው እንደው የ8 ዓመት ልጅ ጋር ሄዶ ሲጋደም ወይም ደግሞ ሄዶ ገፍትሮ መቼም ያቺ ልጅ እሺ ብላ እንደ girlfriend ወይም ደግሞ እንደ ሚስት እሺ ብላ ተኝታላችሁ አይደለም። እንደዚህ መንጭቃችሁ እንደዚህ ጎትታችሁ አሰቃይታችሁ መጥፎ ድርጊት መጥፎ ተግባራችሁን ስትተገብሩባቸው ትንሽ እንኳን አታፍሩም? እንደው በጣም እግዚአብሔር ይገስጸው። ይሄማ እናንተ እንዳልሆናችሁ ግልጽ ነው። እግዚአብሔር ይገስጽላችሁ። በውስጣችሁ ያለውን እናቶችዬ እንጸልይ፣ እግዚአብሔር ይሰማናል። እኛ ኢትዮጵያውያን እግዚአብሔርን ካልያዝን በስተቀረ የጅብ ራት ነው የምንሆነው። እውነቴን ነው የምላችሁ።
እናላችኋለሁኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሰላም ሁኑልኝ። Bye bye።